Not known, Manchester United would have run out of money at the end of this year.
What makes Manchester United such an incredible team? How did they build? What's the history of building a great team?
You got to work extra hard. Same with Cristiano Ronaldo of Manchester United. He joined us when he was 16 years old, and from the day he joined Manchester United, he was the first person to practice and the last person to leave practice.
These owners, since Sir Alex Ferguson, have proven in 10 years they cannot manage a forward-thinking football club. It's been overtaken in every single department and it's painful.
Oh, Manchester, we hold you so dear. In victory and in loss, we'll always be here.
እነሱ ማንቸስተር ዩናይትድን ለማዳን ከፍ ለማድረግ አልመጡም። ባህር አቋርጠው በቀዝቃዛ ረጅም መዳፍ አቅፈው ከታላቅነት ጉዞ ያጨናገፉት መናፍስት እንጂ የማንቸስተር ዩናይትድ እውነተኛ ባለቤት አይደሉም ይላሉ የዩናይትድ ደጋፊዎች ግሌዘሮችን። ለእነሱ ማንቸስተር የማይለቀቅ ገቢ፣ የማይተው ሀብት ነው። ጆሮአቸው ለእግር ኳስ ድምፆች የተደፈነ፣ እንደ ልብ የሚገኙ ክብሮች ደብዛቸው መጥፋቱ የማያስጨንቃቸው፣ ታላቁ ቲያትር ኦልድ ትራፎርድ አይናቸው ላይ ቢፈርስ የማይደነግጡ፣ ኃያሉ የድል ምልክት የማንቸስተር ባጅና መለያ ቢሾፍበት የማያማቸው አጋቾች እንጂ ባለቤቶች አይደሉም። የዩናይትድ ደጋፊዎች ግሌዘሮችን አጋር፣ ባለቤት፣ የዩናይትድ ህልም ተጋሪ በማለት አይጠሯቸውም። ተቀጥላ ትርፍ ለማጋበስ የመጡ፣ ህልም እውን የሚሆንበትን ቲያትር አፈር ለማልበስ አሽትተው የደረሱ ቀባሪዎች ይሏቸዋል። ታላቁ ክለባቸው በልባቸው የታተመ የማንቸስተር ደጋፊዎች ሁሉ ግን እንደ ተካዱ እያወቁ ያለ ተስፋ መቁረጥ ግሌዘሮችን እየተቃወሙም ከክለቡ ጎን አሉ። ማንቸስተር የኛ ነው፣ አርማውን በልባችን የተሸከምን፣ ታላቅነቱን ድሉን ትዝታችን ያደረግን፣ ሽንፈቱ የሚያንገበግበን ነገው የሚያሳስበን የእኛ የደጋፊዎቹ እንጂ የስግብግብ ባለቤቶቹ አይደለም ብለው ይታገላሉ። አንድ ቀን ግሌዘሮች የመጡበትን አትላንቲክ አቋርጠው ጠባሳቸውንም ትተው ብን ብለው ይጠፋሉ ብለው ተስፋ ያደርጋሉ። በጸጥታ ታላቁን ክለብ በገዛ ገንዘቡና በገነባው ስም በተበደሩት ገንዘብ የጠቀለሉት ያገቱት የግሌዘር ቤተሰቦችና የዩናይትድ ፈተና በትሪቡን ዳሰሳ።
ከኛ የገዙት ቤት እነዚህን ነገሮች እንደሚያሟላ ያውቃሉ? በአንድ ህንፃ ላይ አራትና አምስት ሊፍቶች፣ የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ library፣ ጂምናዚየም፣ በቂ የመኪና ማቆሚያ parking ከኤሌክትሪክ charge station ጋር፣ ውሃ ጠፋ መብራት ጠፋ ብለው ማይሳቀቁበት የከርሰ ምድር ውሃና standby generator የተሟላላቸው የከተማና የተፈጥሮ እይታ ያላቸውን እጅግ ዘመናዊ የመኖሪያ መንደር በ8% ቅድመ ክፍያና 40/60 የባንክ ብድር አመቻችተን እየጠበቅነው እንገኛለን። የቀሩን ቤቶች ውስን ስለሆኑ ፈጥነው በድርጅቱ ስልክ ደውሉልን። ዲኤምሲ ሪል ስቴት።
ማንቸስተር ዩናይትድን ለመግዛት ከራሳቸው ቤሳቤስቲን አላወጡም። ማንቸስተር ስሙንና ሀብቱን አስይዘው በተበደሩት ብር ከዓለም ሀያልና ተወዳጅ ክለቦች አንዱን የራሳቸው አደረጉ። ማንቸስተርን በመግዛታቸው ብቻ የማይታወቀው ስማቸው በዓለም ናኘላቸው። ከተመሰረተበት 1848 እንደ አውሮፓውያን አቆጣጠር ጀምሮ በአንዳች ዕዳ የማይታወቀው እጅግ የተረጋጋው ክለብ በግሌዘሮች መዳፍ ስር ሲወድቅ 500 ሚሊዮን ፓውንድ ዕዳ ተሸከመ። በኦልትራፎርድ የፊት ለፊት በር ሳይሆን በጓሮ በር የገቡት ነጣቂዎች ማንቸስተር ዩናይትድን፣ ክለቡን፣ ሀብቱን፣ ተወዳጅነቱን ጠቅልለው በመዳፋቸው ካስገቡ በኋላ መልሰው ለታማኝ ደጋፊዎቹ በትኬት መልክ፣ በቲሸርቶች፣ ባልተተገበሩ ቃል ኪዳኖች፣ በችርቻሮ መልክ ይሸጡላቸው ገቡ። ማንቸስተር እስካሁን በወለድ፣ በትርፍ ክፍያና በሌሎች ክፍያዎች ከ1 ቢሊዮን ፓውንድ በላይ ከፈለ። ይህ 1 ቢሊዮን ኦልትራፎርድን ለማደስ፣ ከካሪንግተን ወጣቶችን ለማውጣት ወይም የተሳካላቸው ስመጥር ተጫዋቾችን ለመፍጠር የወጣ ገቢ አይደለም። በማት በስቢ ልጆች ሕያው ተጋድሎ፣ በካምፕኑ በቻምፒየንስ ሊግ ምሽት አልሸነፍም ብሎ በሽርፍራፊ ሰከንድ ዘላለማዊ ድል በጻፈው ተጋድሎ፣ በ Class of 92 እንደ ገናና አሸናፊ empire በማሸነፍ በጸናው የፈርጉሰን ዘመን፣ በ Fergie Time ፎርሙላው፣ በእመን Believe የሙዚቃ ስራዎች፣ እንደ ተጫዋቹ ካንቶና በተኮሳተረ የማሸነፍ ፍላጎቱና ተጋድሎ የሚታወቀው ዩናይትድ በግሌዘሮች ታግቶ የመከራ ዘመንን መጨረስ ተስኖታል።
That's a fact. These owners, since Sir Alex Ferguson, have proven in 10 years they cannot manage a forward-thinking football club. It's been overtaken in every single department and it's painful.
ከ100 ዓመታት በላይ ማንቸስተር ዩናይትድ የብዙሃን ሰራተኞች የክብር፣ የማሸነፍ ውክልና ምልክት ነበር። ከሚዩኒክ አውሮፕላን አደጋ እስከ ፈርጉሰን ዘመን ከፍታ በመሃል ብዙ ነገሮች ትስስሩን አጠናክሩት። ደግሞ ደጋግሞ ፈተናዎችን ማለፍ የሚችል፣ ከዝቅታ በኋላ በተለየ ከፍታ የሚንደረደር የሚሳሱለት ክለባቸውም፣ እንደውም በገንዘብ ሳይሆን በልብ መታተም ላይ የጸና ተደርጎ የሚሳል፣ ኦልትራፎርድም ስታዲየም ብቻ ተደርጎ የማይታሰብ የዩናይትድ የውጣ ውረድ፣ የከፍታ፣ የተጋድሎ ታሪኮች የተተወኑበት ቲያትር። ከ2003 ጀምሮ ግን በማንቸስተር የተረጋጋ ጉዞ ላይ ጥላ ያጠላው ወሬ መወራት ጀመረ። ከ2 ዓመታት በኋላ በግንቦት 2005 በ790 ሚሊዮን ፓውንድ ማንቸስተር ለአሜሪካውያን ባለሀብቶች ግሌዘሮች ተሸጠም። ራሱን ክለቡን መያዣ አድርገው ገዙት። አንድም ገንዘብ ሳያወጡ የማንቸስተርን ስም ተጠቅመው ዕዳውንም ለደጋፊዎች፣ ለተጫዋቾች፣ ለመጪው የማንቸስተር ትውልድ ጭምር እንዲተርፍ አድርገው ማንቸስተርን በገዛ ሀብቱ ጠቀለሉት። ተቃውሞ ወዲያውኑ ተጀመረ። አረንጓዴና ወርቃማ የአንገት ስካርፎች በተቃውሞ ክለቡ በተጠነሰሰበት ኒውተን ሂዝና ማንቸስተርን በሚወክሉ አጋጣሚዎች ሁሉ ደጋፊዎች ማሰማት ጀመሩ። ዩናይትድን እንወዳለን፣ ግሌዘሮችን ደግሞ እንጥላለን። ከተቃውሞ ድምፅ በላይ ለቅሶ በሚመስል ምሬት እንኳ ያለማቋረጥ ይሰማ ጀመር። ባለሀብቶቹ አንዳች ምላሽ የላቸውም፣ አይናገሩም፣ ገለጻ አያደርጉም፣ አይመጡም። በፍሎሪዳ ማያሚ ቁጭ ብለው ባስቀመጧቸው የክለቡ መሪዎች የሚሆነውን ይታዘባሉ። ማንቸስተርን ዓለም አቀፋዊ ሀብት፣ የገንዘብ ምንጭ አድርገው ቆጠሩት። ሚሊዮኖች ከጀርባ ብዙ የሆኑለት የሚሆኑለት እንደሆነ ግድ አልሰጣቸውም። ከዩናይትድ ካዝና ኦልትራፎርድን እንደገና መገንባት የሚችል፣ የክለቡን የቆዩ ብዙ ነገሮች መቀየር የሚችል 1 ቢሊዮን ፓውንድ ወጪ በተለያየ መልክ እንዲወጣላቸው አደረጉም። በጎረቤት ስታዲየሞች የሚሆነው ሁሉ ግድ አልሰጣቸውም። ማንቸስተር ሲቲ ኢትሃድን ማሸነፊያ ምሽግነት ሲያደርግ፣ ሊቨርፑል ወደ ኃያልነት ለመመለስ ሲያልም፣ ግሌዘሮች ማንቸስተርን በቆመበት ይቦጠቡጡት ገቡም።
Oh, Manchester, we hold you so dear. In victory and in loss, we'll always be here.
ከማንቸስተር ዩናይትድ ደጋፊዎች ጋር በስሜት አልተሳሰሩም። ፍላጎቱም ያላቸው አይመስልም። ወደ ኦልትራፎርድ የእንግሊዝ እግር ኳስ ምልክት ወደ ሆነው ስታዲየም አብዝተው አይመጡም። ጣሪያው ሲያፈስ፣ የማንቸስተር የልምምድ ቦታ ማዕከል እርጅና ሲጫነው ኦልትራፎርድን ለሙዚየምነት ማስቀመጥ የፈለጉ ይመስል ለማዘመን አንዳች ሙከራ ማድረግ አልፈለጉም። ለደጋፊዎች ጩኸት መልስ አይሰጡም። ከ10 ዓመት በላይ እንደውም ኦልትራፎርድ ድርሽ አላሉም። የክለብ ማንነት፣ ታላቅነት፣ ታሪክ ወዘተ አይገባቸውም። ዩናይትድ እንደ አንድ እንዲያተርፍ እንደሚጠበቅበት ድርጅት ብቻ ሆነ። ደጋፊዎችን ደንበኞች፣ ተጠቃሚዎች ያደረጓቸው። ንግግር የለም፣ ተጠያቂነት ጠፋ። ዩናይትድ በተቸገረ ሰዓት ሁሉ አለን ለማለት አልመጡም። ማንቸስተር ዩናይትድን እንደ እግር ኳስ ክለብ መረዳት በፍጹም ፍላጎት የሌላቸው መሆኑንም በውሳኔዎቻቸው ሁሉ አሳዩም። ይባስ ብሎ ለእግር ኳስ ብዙ የራቀ፣ ትርፍ ለማሳደግ ደግሞ በሙያው የቀረበ የኢንቨስትመንት ባንክ ሰራተኛ እንጂ ለስፖርቱ ሩቅ የሆነ ሰው ኤድ ውድዋርድ የተሰኘን ግለሰብ ክለቡ እንዲቆጣጠር ሾሙ። ዩናይትድ የመለያ ሽያጭ የሚያሳስበው ክለብ ሆነ። ዝውውሮቹ መሳቂያ ከመሆን አልዳኑም። ለዓመታት የተሻገረ ችግር የፈጠሩ ሆኑ። ስትራቴጂ፣ አርቆ መመልከት፣ የጠራ ዕቅድ ከማንቸስተር ቤት ጠፋም። ፈርጉሰን ከሄዱ በኋላ ክለቡ ዴቪድ ሞይስን፣ ሉዊስ ቫንሃልን፣ ዦዜ ሞሪኖን፣ ኦሌ ጉናር ሶልሻየርን፣ ራልፍ ራንግኒክን፣ ኤሪክ ቴን ሃግን፣ ሩበን አሞሪምን አከታትሎ ቀጠረ። ሁሉም የተለያየ ስልጠና ሀሳቤ፣ የተለያየ ፍላጎት፣ የተለያየ ተጫዋቾች ምልመላ፣ ግን ደግሞ ወጥ ያልሆነ የክለብ እቅድ።
የተበላሸ ድጋፍ ገጠማቸው። ማንቸስተር ዩናይትድ ከአሰልጣኝ ወደ አሰልጣኝ፣ ከጨዋታ style ወደ ጨዋታ style የሚንጠራወስ ክለብ ሆነ።
I love you. I love you in every universe. Oh, Manchester, we hold you so dear. In victory and in loss, we'll always be here.
ማንቸስተር ዩናይትድን ከተወዳጅ ታላቅ ክለብ ይልቅ የክለቡን brand መሸጥ ላይ የቋመጠ፣ sponsorship ኦችን የሚያሳድድ፣ social media ላይ የሚያተኩር፣ ንግድ ላይ ትኩረት ያደረጉ የቅድመ ውድድር ጨዋታዎችን የሚያቅድ፣ ለክለቡ እውነተኛ ደጋፊዎች ጆሮ ዳባ ልበስ ብሎ ዩናይትድ በዓለም ላይ ያለውን ተቀባይነት በገንዘብ ለውጦ ወደ ካዝናው ለማስገባት የሚቋምጥ አስተዳደር ባለቤትነት የዩናይትድን በሜዳ ላይ ከተፎካካሪነት እንዲርቅ አደረገው። የማንቸስተር ደጋፊዎች በገዛ ክለባቸው በራሳቸው ቤት ባይተዋርነት እንዲሰማቸውም አደረገ። ኤፕሪል 2021 የግሌዘር ቤተሰቦች፣ የማንቸስተር ዩናይትድ ባለቤቶች ፍጹም ፍላጎታቸው በማንቸስተር ስም ገንዘብ መፍጠር ብቻ እንደሆነ የሚያሳይ ሌላ ትልቅ ተግባር ፈጸሙ። ትንሽ የዓለማችን ክለቦች ከየሊጎቻቸው ተገንጥለው ብዙሃኑን የሚተው፣ ገንዘብ ብቻ ላይ ትኩረት ያደረገ European Super League የሚል ውድድር ለመጀመር ሲያሴሩ ግሌዘሮች የሴራው የዕቅዱ ዋና ጠንሳሾች መሆናቸው ተሰማም። የደጋፊዎች ደስታ እግር ኳስ የሁሉም መሆኑን የሚነጥቀውን እቅድ ግሌዘሮች ማስተባበራቸው ሲሰማ በግንቦት 2021 ኦልትራፎርድ ላይ እጅግ ጠንካራ ተቃውሞ ተደረገ። በሰማይ ላይ የታዩ ተቃውሞዎች፣ የማንቸስተርና ሊቨርፑል ጨዋታ ደጋፊዎች ሲቃወሙ ጉዳት በደረሰበት የስታዲየም ክፍል የተነሳ ጨዋታው ለሌላ ጊዜ እንዲሸጋገር ያደረገም ተቃውሞ፣ ደጋፊዎች ክለባችንን መልሱልን አሉ። ታሪካችንን፣ አሸናፊነታችንን፣ እሴታችንን አደብዝዛችሁብናል፣ ሂዱልን ሲሉ በአይነቱ የተለየ አመፅ አደረጉ።
Oh, Manchester, we hold you so dear. In victory and in loss, we'll always be here.
ግሌዘሮች ንቅንቅ አላሉም። ከ2022 ጀምሮ ማንቸስተርን ለሌላ ባለሀብት በመሸጥ ይወጣሉ የሚለው ወሬ ሲናፈስ ቆይቶ ገዢዎችም መጥተው ነበር። ሼክ ጃሲም፣ ጂም ራትክሊፍ ተደጋጋሚ ጥያቄዎች ቢያቀርቡም ግሌዘሮች የማይነጥፈውን ሀብት ከልብ ለሌላ ሰው የማሸጋገር ፍላጎት አልነበራቸውም። በጊዜ ሂደት ለሰር ጂም ራትክሊፍ የተወሰነ ድርሻ ቢሸጡም የግሌዘሮች የማንቸስተርን የንግድ ተቋም የማስመሰል አቅጣጫ የበለጠ የሚተገብሩ እንጂ ብዙም ተቀባይነት ያላቸው የእግር ኳስ እቅዶችን በማንቸስተር ቤት ሲተገብሩ እስካሁን መመልከት አልተቻለም። የማንቸስተር የታላቅነት ህልም፣ የሜዳ ላይ አሸናፊነት በሚስገበገቡ ባለቤቶቹ የተነሳ ቆሟል። ከ2013 ከሰር አሌክስ ፈርጉሰን መሄድ በኋላ የፕሪምየር ሊግ ዋንጫ የለም። ማንቸስተር ለአውሮፓ ቻምፒየንስ ሊግ ፍጻሜ ለመጨረሻ የደረሰው እንደ አውሮፓውያን አቆጣጠር 2011 ላይ ነው። በትንንሽ ክለቦች ሳይቀር የሚሞገት፣ የሚበለጥ፣ ወጥ ያለመሆን ምሳሌ ወደ መሆንነት የተሸጋገረ ክለብ ሆኗል።
Oh, Manchester, we hold you so dear. In victory and in loss, we'll always be here.
አንድ ቀን ግሌዘሮች ይወጣሉ። አንድ ቀን ማንቸስተር ዩናይትድ በብዙ ሚሊዮኖች የሚቆጠሩ ታማኝ ደጋፊዎቹ ፊት በሚታወቅበት የአሸናፊነት ስም እንደገና ይከሰታል። የከፍታና የዝቅታ፣ የድልና የበላይነት ጊዜያት በማንቸስተር ይመለሳሉ የሚሉ ደጋፊዎቹ በየዓመቱ ሳያቋርጡ የሚከውኑት ነገር የግሌዘሮችን ልቀቁልን ተቃውሞ ነው። እነሱ በተጠና መንገድ ከጀርባ በር መጥተው ካገቱት ጊዜ ጀምሮ ማንቸስተር ባህሉን፣ ማንነቱን እያጣ መጥቷል። ዩናይትድ የሚለውን ስም ተጠቅመው ራሱ ክለቡን አስይዘው በተበደሩት ገንዘብ በጣም ተወዳጁን ክለብ በመዳፋቸው ያስገቡት አሜሪካውያን ባለሀብቶች 20 ዓመት ላለፈው ተቃውሞ ጆሮ የላቸውም። ማንቸስተር ምን አተረፈ የሚለውን ጥያቄ ብቻ እየመለሱ መቀጠል ምርጫቸው ሆኗል። በጸጥታ ታላቁን ክለብ በገዛ ሀብቱ የጠቀለሉት ግሌዘሮችና የማንቸስተር ደጋፊዎች ትንቅንቅ እንደገና ይቀጥላል።
ትሪቡን ዳሰሳም።